የክፉ ክፉ የደግ ደግ ምርቃት። አንድ ሰርግ ውስጥ ነው። አንድ ሽማግሌ ሙሽሮቹን ሊመርቁ ቆሙና አጣልቶ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ይስጣችሁ ብለው ሲመርቁ ሰማሁ። እስካሁን ብዙ ሰርግ ተገኝቼ ምርቃት ሰምቻለሁ። እንዲህ ያለ ምርቃት ግን ሰምቼ አላውቅም። ምን ማለታቸው ይሆን እያልኩ በህሊናዬ ሳብሰለስለው ቆየሁ። አጣልቶ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ደጋግሜ ያሰብኩት። ይህንን ሳወጣና ሳወርድ እንዳጋጣሚ ሽማግሌው ምርቃታቸውን ፈጽመው እኔ የነበርኩት ጠረጴዛ ጋር መጡና ተቀመጡ። መጠየቅ አለብኝ አልኩና አንገቴን በጠረጴዛው ላይ ሰገግ አድርጌ ደህና ዋሉ አባቴ አልኳቸው። ይመስገነው ደህና ነኝ አሉኝ። ቅድም የመረቁት ምርቃት ሰምቼው ስለማላውቅ ገረመኝ አልኩ፣ ወሬ ለመወጠን ብዬ። አንተ ብቻ አይደለህም ብዙዎች ይገርማቸዋል አሉ ፈገግ ብለው። ምን ማለት ሆኖ ግን? መጀመሪያ አንድ ታሪክ ልንገርህ አሉኝ፣ ጃኗቸውን ወደ ቀኝ መለስ እያደረጉ። እኔም ወንበር ቀየርኩና አጠገባቸው ተደላድዬ ተቀመጥኩ። አንድ ጊዜ አንዲት እህት ምክር ልትጠይቀኝ መጣች። እናም እንዲህ ስትል አጫወተችኝ። እኔና ባለቤቴ ከተጋባን 8 ዓመታችን ነው። 2 ልጆችም ወልደናል። የራሳችን ቤትና መኪናም አለን። ሁለታችንም የየራሳችን በቂ ደሞዝ የሚገኝበት ስራ አለን። ይህንን ያህል ዓመት በትዳር ስንኖር ተጋጭተን ወይንም ተጣልተን አናውቅም። እንኳን ለመጣላት ለመፋቀርም ጊዜ አልነበረንም። ጭቅጭቅ፣ ንዝንዝ፣ በዚህ ወጣ በዚህ ወረደ የሚባል ነገር በቤታችን ታይቶም ተሰምቶም አይታወቅም። ጎረቤቶቻችን እና እኛን የሚያውቁን ሁሉ በእኛ ይቀናሉ። እርሱን ምን የመሰለች ሚስት አለች ይሉታል፣ እኔንም ምን የመሰለ ባል አለሽ ይሉኛል። አንድ ጊዜ ጓደኛዬን ለማየትና በዚያውም ለመዝናናት ብዬ ናይሮቢ ሄድኩ። ባለቤቴ ስራ ስለነበረው አልሄደም። ጓደኛዬ ትዳር ከያዘች 5 ዓመቷ ነው። ባለቤቷ በተባበሩት መንግስታት ድርጅት ውስጥ ስለሚሰራ ነው ኬንያ የሄዱት። እነርሱ ቤት አንድ ሳምንት ተቀመጥኩ። ያን ጊዜ ታዲያ የኔን ትዳር ትዳር መሆኑን ተጠራጠርኩት። ጓደኛዬ ባለቤቱን በስሙ አጠራው፣ እርሱም እንዲሁ ደክሞት ከመጣ እግሩን ታጥባለች። እርሱም እንዲሁ ምግብ ሲበሉ እንደተጎራረሱ ነው የሚጨርሱት። ልጆቹን፣ ቤቱን፣ ሌላውንም አብረው ነው የሚያደርጉት። አንዳንድ ጊዜ በኃይል ይከራከራሉ። ሊደባደቡ ነው ብዬ ስፈራ ለጥቂት ጊዜ ይኳረፉና ግን መልሰው ይፋቀራሉ። አንድ ቀን ታዲያ ጓደኛዬ ለመሆኑ ተጣልታችሁ ታውቃላችሁ ስል ጠየኳት። በጣም እንጂ፣ እኛ መጣላትንም መፋቀርንም እናውቅበታለን። ተጣልተን ተጣልተን ወጥቶልናል። ከጠብ በኋላ የሚኖረን ፍቅር ሁልጊዜም ምነው በተጣላን ያሰኘኛል አለች። ከዚያም ወደ ራሴ ተመልሼ አሰብኩ። እኔና ባለቤቴ ተጣልተን አናውቅም። አያድርሰውና አንድ ቀን ብንጣላ እንዴት እንደምንታረቅ የምናውቅበት አይመስለኝም። ክፉን አርቅ አልኩ ለራሴ። ግን እኛ ተጠባብቀን ነው ወይስ ተፈቃቅረን ነው የምንኖረው ብዬ ራሴን ጠይቄዋለሁ። ሳስበው ግን በመጠባበቅ እንጂ በመነፋፈቅ የምንኖር አይመስለኝም። እናም ትዳሬን ጠላሁት አለችኝ። ችግሯ ገብቶኛል። አንድ ጥያቄ ጠየኳት። ላንቺ ፍቅር ማለት የጠብ አለመኖር ነው ወይስ ጠብን ማሸነፍ አልኳት። ቀና ብላ አየችኝ፣ አልመለሰችልኝም። ዝም ብላ አሰበች። ለመሆኑ ለምን እንደማትጣሉ ታውቂያለሽ አልኳት። ለምን ይመስሎታል ብላ እኔኑ መልሳ ጠየቀች። የማትጣሉት ስለማትገናኙ ይመስለኛል። የት ተገናኝታችሁ፣ የት ተነጋግራችሁ፣ የት ተከራክራችሁ፣ የትስ ተቀራርባችሁ ትጣላላችሁ? መጋጨት እኮ ከመቀራረብ የሚመጣ ነው። እናንተ ጠብን አይደለም ያሸነፋችሁት፣ ጠብን ነው የሸሻችሁት። አለመሞትና ሞትን ማሸነፍ ይለያያል። አለመጣላትና ጠብን ማሸነፍም እንዲሁ። ሐኪሞች ለምን ክትባት እንደሚወጉን ታውቂያለሽ አይደል? ክትባቱ የሚሰራው ከሞተ ቫይረስ ነው። ለምን? ያ የተዳከመ ቫይረስ ወደ ሰውነታችን ሲገባ ሰውነታችን ጦርነት ተከፈተብኝ ብሎ ራሱን ያዘጋጃል፣ መድኃኒትም ያመርታል። ራሱን በሽታ ለመከላከል ዝግጁ ያደርጋል ማለት ነው። ልምድ አዳበረ፣ በሽታውን እንዴት እንደሚያሸንፍ ኃይልና አቅም ገንዘብ አደረገ ማለት ነው። ትዳርም ይሄ ክትባት ያስፈልገዋል። ወደፊት ከባዱ የትዳር ቫይረስ መጥቶ በበሽታ እናንተን ጠራርጎ ከመውሰዱ በፊት ደካማውን ቫይረስ መከተብ ያስፈልጋችኋል።
ኃይልና አቅም መፍጠርም ያስፈልጋችኋል። ያልተከተበ ልጅና የተከተበ ልጅ ልዩነታቸው የሚታወቀው በሰላሙ ጊዜ አይደለም፣ ወረርሽኙ ሲገባ ነው። ያን ጊዜ ማን መቋቋም እንደሚችል ይታያል። ሁለታችሁም በየፊናችሁ ትውላላችሁ። ከዚያ ወደ ቤት ትገባላችሁ፣ እራት ትበላላችሁ። ይቀጥላል። ቤትም ውስጥ ብትሆኑ አንቺ ጓዳ ነሽ፣ እርሱ ቴሌቪዥን እያየ ነው። ለቅሶ ስትሄዱ እርሱ ከወንዶች ጋር ነው፣ አንቺ ከሴቶች ጋር ነሽ። ዓመት በዓል ሲመጣ ግን እርሱ በግ ይገዛል፣ አንቺ ዶሮ ትገዣለሽ። እርሱ በቱታ ጎምለል ጎምለል ይላል፣ አንቺ በሀበሻ ቀሚስ ጉድ ጉድ ትያለሽ። ይቀርባል፣ ትበላላችሁ። በቃ ወዳጄ፣ የማይፈስ ውሃ ከድንጋይ ጋር አይጋጭም። የረጋ ውሃ ይሻግታል እንጂ ግጭት የለበትም። ወንዝ ሆኖ ሲወርድ ግን አረኩ፣ ገደሉ፣ አለቱ፣ ቋጥኙ ያላተመዋል። ለመላተም አይሄድም፣ ሲሄድ ግን ይላተማል። ከመኖር ብዛት ታዲያ ፈለግ ይሰራል። ከዚህ በኋላ ኩልል ብሎ መፍሰስ ነው። እዚያ ደረጃ ለመድረስ ግን ስንት ትግል፣ ስንት ልትሚያ፣ ስንት ውጣ ውረድ አለ። ይሄ ሁሉ ወንዝ ማን ቦይ ቀዶለት መሰለሽ የሚፈሰው? በዘመናት እየታገለ በጠረገው መንገድ እኮ ነው እንዲያምሩ ሲፈስ የሚታየው። ትዳርም እንዲሁ ነው። እድገት ካለው ሕይወት ካለው ይፈሳል። ሲፈስ ታዲያ መላተም፣ መጋጨት ያጋጥማል። ይህ ግን እየተፈታ ይሄድና በኋላ የትዳር ፈለግ ይሰራል። ከዚያ በኋላ ኩልል እያለ መውረድ ነው። ፏፏቴ ይኖረዋል። ዳግላስ የሚወርድ ውሃ ይኖረዋል። ከአለቱ ጋር ሲጋጭ ህመም መሆኑ ቀርቶ ውበት ይሆነዋል። አንዳንዶቹ እኮ ከተጋቡ በኋላ ወንድምና እህት ብቻ ሆነዋል። አንዳንዶቹ ደግሞ አብሮ ሰሪ ባላክሲዮን። አንዳንዱ ባል ገንዘብ መስጠት አይቸግረውም፣ ሐሳብ መስጠት ግን አይሆንለት። አንዳንዷ ሚስት ቤቷን ማስተዳደር አያቀታትም፣ ባሏን ማስተዳደር ግን አይሆንላትም። ብዙዎቹ እኛ እኮ አንድ ነን ብለው የሚፎክሩት ልዩነቶቻቸውን የሚያዩበት አጋጣሚ ስለሌላቸው ነው። መች ተወያይተው፣ መች ተከራክረው፣ መችስ ተግደርድረው ያውቃሉ? ሶስት አይነት ባልና ሚስት አሉ። የሚገጥሙ፣ የሚገጥሙ የሚመስላቸው ግን የማይገጥሙ፣ ፈጽሞ የማይገጥሙ። የሚገጥሙ ባልና ሚስት እየተገዳደሩ፣ እየተጋጩ፣ እየተስማሙ፣ እየተቸገሩ፣ ችግር እየፈቱ፣ በሐሳብ እየተለያዩ፣ እየተቀራረቡ፣ እየተዋወቁ ሄደው በሂደት አንድ የሚሆኑ ናቸው። የሚገጥሙ የሚመስላቸው የማይገጥሙ የሚባሉት ደግሞ ሲታዩ የተስማሙ፣ የተፋቀሩ፣ አንድ የሆኑ፣ ጠብና ልዩነት የሌለባቸው የሚመስሉ በውስጥ ግን የተከደኑ፣ በጊዜ የሚፈነዱ፣ ያልተዳሰሱ ቁስሎች ያሉባቸው ናቸው። እነዚህ በአማርኛ ይጠጌ አይነኬ ይባላሉ። የሚገጥሙ የሚመስላቸው ሰውም ሲያያቸው የሚገጥሙ የሚመስሉ በእውነታው ግን መቼም የማይገጥሙ ናቸው። ሶስተኞቹ ጎን ለጎን የሚሄዱ ናቸው። ምናቸውም አይገጥሙ፣ አለመግጠማቸውም የሚታወቅ፣ ያልተፋቱት ለልጆቻቸው፣ ለሕግ ጉዳዮች፣ ለቤተሰቦቻቸው ሲሉ እንጂ በጋብቻ ውስጥ በፍቺ የሚኖሩ ናቸው። አሁን ልጄ ራሳችሁን እዩ። መጣላት ለጋብቻ አስፈላጊ ነው እያልኩሽ አይደለም። በትዳር ውስጥ መጋጨት ብቻውን የመጠላላት ምልክት እንዳለው ነው ሁሉ አለመጋጨት ብቻውንም ግን የፍቅር ምልክት አይደለም ነው የምልሽ። ለመሆኑ ለመጣላት ጊዜ አላችሁ? አንድ ወንበር ላይ መቀመጥና አብሮ መቀመጥ፣ አንድ አልጋ ላይ መተኛትና አብሮ መተኛት፣ አንድ ቤት ውስጥ መኖርና አብሮ መኖር እኮ ይለያያሉ። ከዚህ ውይይታችን በኋላ ወደ ባሏ ሄዳ ለትዳር ጊዜ ስለመስጠት፣ በልዩ ልዩ ጉዳዮች ላይ ስለመነጋገር፣ የቤት ስራን ለስራነቱ ብቻ ሳይሆን ለደስታ መፍጠሪያነቱ አብሮ ስለመስራት ማንሳት ስትጀምር ነገር መጣ። ጭቅጭቅ ጀመርሽ ይላት ጀመር። የማይስማሙባቸው ነገሮች እየታወቁ መጡ። በልቶ የማያውቅ ሰው ሲበላ እንደሚያመው ሁሉ ተጋጭቶ የማያውቅ ሰው ሲጋጭ አያድርስብህ። አንድ ጋሪ ጠጠር በየቅንጣቱ ቢወረወር ከሚጎዳህ በላይ ጋሪውን እንደሞላ ቢደፋብህ የሚጎዳህ ይበልጣል። ተጋጭተን አናውቅም የሚሉ ሰዎችም ሲጋጩ እንደዚያው ነው። ለዚህ ነው አጣልቶ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ይስጣችሁ ብዬ መመረቅ የጀመርኩት። ጠብን የሚያሸንፍ ፍቅር፣ ጦርነትን የሚያሸንፍ ሰላም፣ ጨለማን የሚያሸንፍ ብርሃን ነው የሚያስፈልገን ብዬ ጉልበት ስሜ ተነሳው። ሰላም።